በገንዘቦቻችሁ ልትፈልጉ ለእናንተ ተፈቀደ። ከእነርሱም በእርሱ በመገናኘት የተጠቀማችሁባቸውን ሴቶች መህሮቻቸውን ግዴታ ሲሆን ስጧቸው። ከመወሰንም በኋላ በተዋደዳችሁበት ነገር በእናንተ ላይ ኃጢአት የለም፣ አላህ አዋቂ ጥበበኛ ነውና ይላል። ቀጥይ አህመድ። እንኳን ደህና
ሴት እንደመሆኔ ነው ይህን ጥቅስ ያመጣሁት። ሴት ነኝ፣ ለዛ ነው እኔ ቁርአን ሴቶችን ይጨቁናል ብዬ ነው ይህን ያመጣሁት። ገብቶ ማብራራት የሚችል ሰው ያብራራል። ለምን ይህ እንዳመጣሁት ይገባቸዋል። አንድን ሴት በገንዘቡ ገዝቶ ተጠቅሞ የሚጥላት ፈጣሪ አንዷን ሴት በገንዘቡ ተጠቅሞባት እዛ እንዲተዋት ለምንድን ነው ከአምላክ ዘንድ የተሰጠ ነው? አንድ ሴት በገንዘቦቻችሁ ልትፈልጉ ቆይ ቆይ ቆይ፣ እዛው ላይ
እኮ የት አለ አሁን ተጠቅሞ ይጣላት የሚል ቃል አሁን እንደዛ የሚል የለም።
እኮ አለ እኮ።
ማስረጃ
አለ እኮ። ቆይ ቆይ።
ምን ማለት ነው? መህራቸው ምን ማለት ነው?
እኮ እኔ ላንብበው፣ ችግር የለም። እኔ ላንብበው።
እሺ።
ምን ማለት ነው የሚለው ከዛው ራሱ ይፍታተዋል።
አንቺ ከእነሱ ጋር አይደለም፣ እኔ እና አንቺ ነው የምናወራው። እንደውም ቀጥይ። እኔ ምንም አላውቅም። እሺ፣ ቀጥይ።
ከሴቶችም ይልና ከሴቶች በቅርበት የሚሆኑ እንተው። ከሴቶች ጥብቆች እጆቻቸው በመርኮ የያዞቻቸው ሲቀሩ በእናንተ ላይ እርም ናቸው ይልና አላህ በእናንተ ላይ ጻፈ። ከያዛችኋቸውም ወይም ከተከለከሉት ወዲያ ጥብቆች ናችሁ፣ ዝሙተኞች ሳትሆኑ በገንዘቦቻችሁ፣ ከዚህ ላይ ነው የሚሰመርበት። በገንዘቦቻችሁ ልትፈልጉ ለእናንተ ተፈቀደ። ከእነርሱም በእርሱ በመገናኘት፣ ያው ከዚህ ላይ የሚሰመርበት በመገናኘት ከተጠቀማችሁባቸው ሴቶች ምህሮቻቸውን ግዴታ ሲሆን ስጧቸው ይላል። ከተጠቀማችሁባቸው በኋላ ማለት ከተጠቀማችሁባቸው ስጧቸው ነው የሚላቸው። ስለዚህ በገንዘቦቻችሁ ልትፈልጉ ለእናንተ ተፈቀደ። ሰው በገንዘቡ ከፈለገ ዝሙት አይደለም ብሎ ነው ቁርአኑ ያስቀመጠው እና
የቱ ጋር ነው የሚለው? ከላይ እኮ ከላይ ምንድን ነው የሚለው? ዝሙተኞች ሳትሆኑ ይላል አይደለም? ዝሙትን ተቃወመ።
በገንዘቦቻችሁ ልትፈልጉ
የለማ ከየት አምጥተሽ ነው የምተረጉሚው? አንቺ እዚህ ጋር ዝሙት ይፈቀዳል በገንዘብ ሲሆን የለም። ዝሙትን ተቃወመ አይደል? ዝሙትን ተቃወመ። ዝሙትን ተቃወመ አይደል?
አልተቃወመም።
ዝሙተኞች ሳትሆኑ እያለ
ገንዘብ በገንዘብ መስጠት ዝሙት ነው። አንድ ሰው ገንዘብ
መህር ምንድን ነው?
ዝሙት አይደለም እንዴ?
መህር ምንድን ነው?
No, no, no፣ ስለ አሁን ይሄ ስለ መህር አይደለም።
እኮ ዝሙትን ተቃውሟል አይደለም? መህር ምን ማለት ነው?
አልተቃወመም።
አንቺ ጋር መጮህ አልፈልግም።
በገንዘባቻችሁ እኮ ነው ያለችው።
ኧረ ተቃወመ። ዝሙተኞች ሳትሆኑ ነው
መከራከር ነው ወይስ የፈለጋችሁን ጥያቄ አምጡ? መከራከር ከሆነ ሌሎች ራሳቸው ያብራሩታል።
ክርክር አይደለም። አንቺ ምንድን ነው አንቺ እንትን የምታደርጊው?
አይደለም አትበላ።
ተረት የምንቀበልበት ጣሳ ይዘን እኮ አልመጣንም። እዚህ ጋር ስታወሪ ምንድን ነው እውነታውን ነው ማውራት ያለብን። ዝሙትን ተቃወመ። ከዛ ደግሞ መህር ይላል። መህር ምን ማለት ነው?
ቆይ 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 ቆይ፣ ዝሙትን ተቃወመ እንበል። እኔ ላንብብልህ፣ ስማ አዳምጠኝ። ዝሙትን ተቃወመ እንበል። እሺ፣ በአንተ logic ልሂድና ዝሙትን ተቃወመ። ከዛ ዝሙተኞች ሳትሆኑ በገንዘቦቻችሁ ያለ እንግዲህ አስምርበት እዚህ ላይ፣ ዝሙተኞች ሳትሆኑ በገንዘቦቻችሁ ልትፈልጉ ለእናንተ ተፈቀደ ይላል። ከዛ ምንድን ነው? ጥሩ ነው፣ okay፣ ጥሩ ነው። ከዛ ምን አለ መሰለህ? ቀጥሎ ምንድን ነው የሚል? ቀጥሎ ምን ይላል? ከተጠቀማችሁባቸው በኋላ መህራቸውን ግዴታ ሲሆን ስጧቸው። እዚህ ላይ ተጠቅመህባቸው እነዛን ሴቶች አልፈልግም ስትል የተጠቀምክባቸውን መህር ትሰጣቸዋለህ፣ ግዴታ ነው።
ምንድን ነው መህር?
ያደርገው ነው። አንተ ተጠቅመህ ግዴታ
መህር የሚባለው ምንድን ነው? መህር የሚባለው፣ አይ፣ መህር የሚባለው ምንድን ነው? እሱ ብቻ መልሽ።
ስለ ጋብቻ አይደለም። ይኸውልህ አሁን እነሱ ሙስሊሞች
አይደለም። መህር ምን ማለት ነው? እሱን መልሽ።
እኮ ለሴቷ የሚሰጧት ማለት ነው። ለሴቷ
ምንድን ነው? እሺ፣ መህር የሚባለው ምን ማለት ነው? መህር ምንድን ነው?
ስጦታ እኮ ስጦታ ነው። ስጦታ።
ስጦታ።
አዎ።
መቼ የሚሰጥ ስጦታ ነው?
ስጦታ ገንዘብ እዛው ራሱ እኮ የገንዘብ ስጦታ እያለ እኮ ነው።
እኮ መቼ የሚሰጥ ስጦታ ነው?
ጥሎሽ አይደለም።
መቼ የሚሰጥ ስጦታ ነው?
ከተጠቀመ በኋላ ተጠቅሞባት።
መቼ፣ በምን ስርዓትና በምን ሰዓት የሚሰጥ ስጦታ ነው መህር የሚባለው? መህሮቻቸውን የሚለው በምን ሰዓት የሚሰጥ ስጦታ ነው?
ያን ሳትጋባ፣ አሁን ለምሳሌ በጋብቻ ቢሆን ሳትጋባ በፊት የምትሰጠው ጥሎሽ ይባላል። እሱ ስጦታ ይባላል። ሳትጋባ በፊት ገና በእጮኝነት ላይ ሆነን የምትሰጣት እንጂ ተጠቅመህ
ስለዚህ የሚያወራው ስለ ትዳር ነው አይደል? ስለ ትዳር ነው እንዴ?
አይደለም፣ አይደለም፣ ስለ ትዳር አይደለም። አይደለም።
ስለ ጥሎሽ በእጮኛነት ጊዜ እያልሽ።
ስለ ትዳር በጭራሽ አይደለም የሚያወራው።
ስለምንድን እኮ መህር የሚባለው እሱን ተይው።
በጭራሽ ስለ ትዳር አይደለም። ተፍሲሩ ማየት ይቻላል። ተፍሲሩ ወይ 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 የዚህ ተፍሲር ማየት ይቻላል። ስለ ትዳር አይደለም።
መህሮቻቸውን የሚለው መህር ማለት ምን ማለት ነው? እሱን ብቻ መልሽ። ስለምንድን ነው የሚያወራው?
ብዙ ሙስሊሞች አሉ። ተፍሲሩን ያውጡና የዚህን ተፍሲር ማንበብ ይችላሉ። ስለ ትዳር አያወራም በጭራሽ።
እኮ መህር ምን ማለት ነው እንዴ? ለምንድን ነው ስለ ትዳር ያወራ የምትይኝ? ስለ ትዳር ያወራ አላልኩ እንዴ? እኔ አልኩ አልወጣኝም እኮ፣ እኔ አላልኩም። ለምን ደነገጥሽ? ወደዛ እንዳንሄድ ለምን ፈራሽው? ትዳር ነው፣ ስለ ትዳር ነው እንዳይባል ነው። አይደለም አይደለም፣ ስለ ትዳር አይደለም የምትይው። እኔ አላልኩም ነው አላልኩም እኮ። መህሮቻቸውን የሚለው መህር ምን ማለት ነው?
መህር እኮ ነገርኩህ። መህር ከተጠቀምኩ በኋላ የሚሰጣት ስጦታ ነው አልኩህ። ከዚህ
ይጠቀምባት ትጠቀምበት እሱ ጉዳይ አይደለም። መህር የሚባለው ምን ማለት ነው ነው ጥያቄ። እሱን መልሽ።
ይኸውልህ ስጦታ አልኩህ እኮ፣ ስጦታ ነው።
እኮ በምን ሰዓት የሚሰጥ ስጦታ ነው? በምን ሰዓት? በምን ሰዓት የሚሰጥ ስጦታ?
ለምሳሌ በጋብቻ ወቅት ሲሆን በእጮኝነት ጊዜ የሚሰጣት ለሴቲቱ የሚሰጣት።
Thank you። ስለዚህ የሚያወራው ስለ ጋብቻ ነው ማለት ነው።
No, no, no፣ ይሄ እኮ ተጠቅመህ ጋብቻውን ቆይ አንድ ነገር ጠይቅ። አንዷን ሴት ተጠቅመህ ትጨርስ ነው የምትሰጣት መህሯን ወይንስ ገና ከማግባቱ በፊት ነው መህር የምትሰጣት?
የሚያወራው ስለ ትዳር ነው አይደል?
ስለ ጋብቻ። ምንድን ነው?
ስለ ትዳር ነው።
ስለ ትዳር አይደለም እያልኩ እኮ ነው።
እንዲህ ስለ ትዳር እያልሽ መህር የሚባለው በትዳር ሰዓት የሚሰጥ ስጦታ ነው አልሽ እኮ።
ያኔ ገና ሳትጋባ እኮ ነው። ገና ግንኙነት ከዛ ወንድ ጋር ግንኙነት ሳትፈጽም የሚፈጸም ስርዓት ነው። የሚፈጸም ስርዓት ነው። እኔ በሙስሊሞች በእኛም የሚፈጸም ስርዓት ነው።
ከላይ በገንዘባችሁ ፈልጉ ለእናንተ የተፈቀደ ነው። እንትናቸውን መስጠት ደግሞ እናንተ ላይ ግዴታ ሆነ ምናምን እያለ ነው የሚያወራው አይደል? ስለዚህ ምንድን ነው ዝሙትም እንዳታደርጉ፣ ዝሙት እንዳትሰሩ እያለ ዝሙትን እየተቃወመ በጋብቻ እንኳን የሚያወራው በጋብቻ በነፃ የለም፣ በነፃ መጫወት የሚባል ነገር የለም። ከፍለህ ጥረህ ግረህ ነው ማግባት ያለብህ፣ በክብር ነው መውሰድ ያለብህ እያለ ነው። ምንድን ነው ችግርሽ እዚህ ጋር? ለምንድን ነው ሴቶችን ይጨቁናል?
የምን ክብር ነው መጣ? ነገርኩህ እኮ የሚለው ዝምተኛ ሳትሆን በገንዘቦቻቸው ለእናንተ ልትፈልጉ ተፈቀደ፣ ከተጠቀማችሁባቸው በኋላ መህሯቸውን ስጧቸው ነው የሚለው እንጂ ስለ ጋብቻ እያወራ አይደለም። እዚህ ላይ ስለ
እኮ በገንዘብ ፈልጉ አለ፣ በነፃ የለም። በቃ በገንዘብ ፈልጉ፣ በእናንተ በገንዘብ መፈለግ የተፈቀደ ነው።
አንድ ሴት ተጠቀምኩባት ማለት ምን ማለት ነው? ፍታ። አንድ ሴት ተጠቀምኩባት ማለት ምን ማለት ነው?
ምን ተጠቀምክባት ተጠቀምክባት ነው። እሷም ትጠቀምበት እሱም ይጠቀምባት መጠቀም
ምንድን ነው? ተጠቀምክባት ማለት ምን ማለት ነው?
Okay፣ አሜ ቀጥል፣ እንዳላባላሽው እኔ አላውቀውም።
ተፍሲሩን መክፈት ይቻላል።
ጥያቄያቸው
ተፍሲሩን የዚህ ተፍሲር ምንድን ነው? ስለ ጋብቻ
ጠንካራ ጥያቄ ስለሚያመጡ ነው የማወራው። ቀጥል።
ተረጋጊ አንድ ጊዜ፣ ተረጋጊ አንድ ጊዜ። እኔ የሚነበብልኝ ጥቅስ አለ by the way። ከሱ ፊት point ኡ ላይ እንመለስ። በሱረቱ ኒሳ ምዕራፍ 4 ከቁጥር 24 ላይ የሚያስቀምጠው point of view አለ። ረጋ ብለሽ ነው ማውራት ያለብሽ። በሱረቱ ኒሳ ምዕራፍ 4 ከቁጥር 24 ላይ የተቀመጠው point of view አንድም ስለ መህር የሚያወራ ነው። መህር ምን እንደሆነ ታውቂያለሽ? ህይወት፣ መህር ምንድን ነው ታውቂያለሽ?
መህር አውቃለሁ እያልኩ እኮ ነው። ስለ መህር አውቃለሁ። ጥሎሽ ይባላል እንግዲህ፣ ጥሎሽ ነው። መህር ማለት ለሴቷ የምትሰጣት ስጦታ አለ። ገና በእጮኝነት ጊዜ የምትሰጣት ስጦታ አለ። ገና በእጮኝነት ጊዜ ነው እንጂ ከመጠቀም ጋር የተገናኘ ግን አይደለም።
ማስረጃ አምጪ።
እንደ ማስረጃ ምንድን ነው ማስረጃ ማመጣለህ?
ማስረጃ አምጪ። ከ sexual intercourse በፊት
ክፈተው፣ ክፈተው፣ ማስረጃ ካል ክፈተው። የዚህን ተፍሲር የሱራ 4 ተፍሲር ክፈተው፣ ክፈተው።
ከተፍሲሩ
ክፈተው፣ እዛው ማስረጃው አለ። ክፈተው።
የለሽማ።
ክፈተው። አይ ምንድን ነው ማስረጃ የሌለኝ? ክፈተው እና እንየው ተፍሲሩን።
የለሽም፣ ማስረጃ የለሽም። አንድ ጊዜ mute አድርጊ፣ mute አድርጊ። የላትም። ኢስቲምታ የሚባል ነገር አለ ማለት ነው። አንድ ጊዜ እባክሽ፣ እባክሽ mute አድርጊ። So የመህር ጉዳይ ወይም ደግሞ ጥሎሽ የምንለው ነገር በሴቲቱና በወንዱ መካከል ባለ ስምምነት የሚካሄድ ነው። It means ወንዱ እና ሴቱ ከተስማሙ ያ ጋብቻ ህጋዊ ከሆነ መህሩ በ sexual intercourse በፊትም ሊሆን ይችላል፣ ከ sexual intercourse ም በኋላ ሊሆን ይችላል። ያ ምንም የሚለውጠው ነገር የለም። መህር የሚባለው ነገር ለሴቱ የሚሰጥ ስጦታ ነው። እንግዲህ ስለዚህ የሚሰጥበት ጊዜ በሁለቱ ስምምነት ላይ depend የሚያደርግ የሆነ ነገር ነው እንጂ ግዴታ መህሩ ከ sexual intercourse ኡ በፊትም ሆነ ከ sexual intercourse ኡ በኋላ በሚል specification ውስጥ ተወስኖ አናገኘውም። ያንን ነው የምንመለከተው። አምላካችን አላህም በሱረቱ ኒሳ ምዕራፍ 4 ከቁጥር 24 ላይ አምላካችን አላህ ያስቀመጠው statement ከዚሁ የተለየ አይደለም። ሱረቱ ኒሳ ምዕራፍ 4 ከቁጥር 24 ላይ ከሴቶችም በባል ጥብቆቹ እጆቻቸው በምርኮ ከያዟቸው ሲቀሩ በእናንተ ላይ እርም ናቸው። ይህን አላህ በእናንተ ላይ ጻፈ። ከዚያችሁም ከተከለከሉት ወዲያ ጥብቆች ሆናችሁ ዝሙተኞች ሳትሆኑ አለ። ዝሙት የሚባለው ነገር ከህጋዊ ግንኙነት ውጭ ያለ sexual intercourse ሲሆን ከዚህ ከህጋዊ ግንኙነት ውጭ በሆነ መልኩ ሳትገናኙ ገንዘቦቻችሁ ልትፈልጉ ለእናንተ ተፈቀዳለን። It means በመህራችሁ። So መህር የሚባለው ነገር ከኢስቲምታ ከሚባለው ነገር በፊትም ሆነ በኋላ መሆኑ specifically ተገደብ ሆኖ አናገኘውም። በሴቲቱም ሆነ በወንዱ መካከል ያለ ስምምነት ውስጥ depend የሚያደርግ ነው። So ሴቲቱ መህሩ ከ sexual intercourse በፊት ወይም ኢስቲምታ ከሚባለው ነገር በፊት መሆኑን የፈለገች እንደሆን በእሷና በባሏ ስምምነት depend ያደርግና አንድ ባልና ሚስት ከሚያደርጉት ወግ በፊት ያንን ነገር ሊሰጣት ይችላል። አይ ሴቲቱ ደግሞ ጉዳዩን አይታና ተመልክታ ከ sexual intercourse ኡ በኋላ ያንን ነገር የፈለገች እንደሆን ያ ምንም እስልምና የሚያግድ የሆነ context የለም። So አላህ እዛ ጋር ያስቀመጠው ምንድነው? ዝሙተኞች ሳትሆኑ በገንዘቦቻችሁ ልትፈልጉ ለእናንተ ተፈቀዳል። ለእነሱ በእርሱ ማለትም በመገናኘት በኢስቲምታ የተጠቀማችሁባቸውን ሴቶች በመህሮቻቸው ግዴታ ሲሆን ስጧቸዋል። ገብቷችኋል? So specific የሆነ interpretation የለውም። አላህ እዚህ ጋር ያለ ያስቀመጠልን ያለው ስለምንድን ነው? አንድ ባልና ሚስት እንደ አንድ relation ወንዱ ለሴት ሊሰጣት ስለሚገባ መህር ነው የሚያስተምረው። Specifically ግን በቁርአንም ሆነ በሀዲስ context የትም ቦታ ከጋብቻን በፊት ሆነ ከጋብቻ በኋላ ስጣት የሚል ግድብነት አናገኝም። ገብቷችኋል? So ያለ ሀራም ግንኙነት በኒካህ በተገደበ መልኩ ዝሙት የሚባለው ነገር ላይ ሳንደርስ ለአንዲት ሴት ከ sexual intercourse ም ሆነ በፊት ከ sexual intercourse በኋላ መህሯን ልንሰጣት ምንም ችግር የለውም። ያ ነገር በስምምነት ላይ depend ካደረገ። So አላህ እዛው ጋር ዝሙተኞች ሳትሆኑ አለ። It means ከህጋዊ ግንኙነት ውጪ ሳትሆኑ ከእነሱም በእርሱ በመገኘት የተጠቀማችሁባቸውን ሴቶች በመህሮቻቸው ግዴታ ሲሆን ስጧቸው። ከመወሰንም በኋላ በተዋደዳችሁበት ነገር በእናንተ ኃጢአት የለም፣ አላህ አዋቂ ጥበበኛ ነው አለ። ስለዚህ point of view እዚህ ጋር የሚዘጋ ነው የሚሆነው። ገብቷችኋል? የግድ እንደዛ ይሁን ማለት አይደለም፣ ግን depend አያደርግም ነው። ነገር ግን ችግር የሚሆነው ወደ Bible ስንመጣ ነው። በዘዳግም ምዕራፍ